ሰላም ጤና ይስጥልኝ ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አርጌ ከልቤ አመሰግናችኋለሁ። ውድ የሳቢ ቲዩብ ተከታታዮች፣ ለዛሬ በጣም አሳዛኝ የሆነ መረጃ መጥቻለሁ ማለት ነው። ይሄውም በግብፅ ሀገር ተገድላ ስለተገኘችው እህታችን መረጃ ነው። ይህም ባገባች በ5 ወሯ በተክሊል ባለቤቷ በቁርባን ተጋብተው በ5 ወሯ በገዛ ቤቷ መኝታዋ ላይ በስለት ወግታ መገደሏን መረጃ ሰምተናል። በጣም የሚያሳዝን ነው። እስቲ ወደ ሙሉ ቪዲዮ እንሂድ።
ከርታታዋ ስደተኛ ትዙ ከሀገሯ እንደወጣች በባዕድ በሰው ሀገር ሞቷ ተሰምቷል። የስደት ወዳጅ ዘመዶቿ እህት ወንድሞቿ ተሰብስበው ታገለግልበት በነበረው ደብር የአስክሬን ሽኝትና ጸሎተ ፍትሐት አድርገውላታል። አያይዘውም እጅግ ልብ የሚነካ መልእክታቸውን ተናግረዋል። በንግግራቸውም እንዲህ ብለዋል። እህታችንን ትዙ ልክ
የኔ እናት አፈር ይብላኝ የኔ እናት። ወይ አቤት ማን ይሆን ማን ይሆን የቀጠፈሽ ማን ይሆን? እጅግ በጣም ነው የሚያሳዝነው በእውነት። ወይኔ የኔ እናት የኔ እናት የኔ እናት የኔ ጨዋ የኔ ጨዋ ክብርሽን ጠብቀሽ የኔ ጨዋ አፈር ይብላኝ የኔ እናት አፈር ይብላኝ። በስመ አብ ወልድ። ምን አሳሳተው? ማን ይሆን ማን ይሆን?
በቅድሚያ።
ኪድዬ በጣም አመሰግናለሁ። ነፃነት ተስፋዬ እባላለሁ። የምኖረው በካናዳ ዊኒፔግ ውስጥ ነው። ባለትዳርና ሁለት ልጆች እናት ነኝ። በዚህ በካናዳ ውስጥ በ Sister to Sisters የተባለ ግብረሰናይ ድርጅት አለ። በዛ ላይ ከመስራቾቹ አንዷና ጸሐፊ ነኝ። አሁን ደግሞ እንግዲህ አራተኛ ልጅ ላመጣ ስፖንሰር ልሆን የነበረበት ሁኔታ ነበረ። ያው በዚህ በአሳዛኝ ሁኔታ በአጋጣሚ ተገናኝተናል።
መልካም ነጽዬ፣ በጣም አመሰግናለሁኝ። ሰሞኑን እህታችን ትዝታ ነፍሷን ይማረውና ድንገት እችን የመሰለች ወጣት አዲስ ሙሽራ አበባ ብዙ ህልም ያላት ብዙ አንቺም እናቷ ሆነሻት ወደ ካናዳ ልታመጫት ብዙ መንገድ ገና ስትጀምሪ እንደነገርሽኝ አስታውሳለሁ። እንደውም ሳትተዋወቁ እዚህ ደረጃ እንደደረሳችሁ ነው እና እስቲ ትዝታን እንዴት እንዳገኘሻት ንገሪኝ።
እሺ እንግዲህ ያው አሁን ስለ ትዝታ ሳነሳ በእውነት በጣም ሆድም ይብሰኛል። እጅግ አድርጌ በጣም ነው የማዝነው። ምነው ባላወቅኳት ሁሉ ነው ያልኩት። እንግዲህ ትዝታን የተገናኘንበት ሁኔታ እኔ አጋጣሚ ሆኖ በ church sponsor እጣ ይደርሰኛል። እጣ በሚደርሰኝ ሰዓት እኔ ይድረሰኝም አይድረሰኝም ምንም የምታውቀው ነገር የለም። ይቺ ልጅ በአጋጣሚ ደወለች። እኔ አላቃትም፣ አታቀኝም። ማን ልበል ስላት ትዝታ እባላለሁኝ ከካይሮ ነው የምደውለው፣ ከግብፅ ነው የምደውለው አለች። እንዴት ደወልሽ እኔ ጋ ምን ልርዳሽ ብዬ ስላት አይ የአባን ስልክ ፈልጌ ነበር አለች። ስትለኝ እንዴ የአባን ስልክ ለምን ፈለግሽ? እኔ የአባን ስልክ እኮ ዝም ብዬ መስጠት አልችልም። ለምን ፈልገሽ ነው ስላት አይ ስፖንሰር እንደዚህ እንደዚህ ከዚህ በፊትም እንትን ብዬ ነበርና አሁን ስፖንሰር እጣ ምናምን እየወጣ ስለሆነ ይሄን ስለሰማሁኝ ላናግራቸው ፈልጌ ነው ስትለኝ እኔ በቀጥታ የእሳቸውን ስልክ ከመስጠት ይልቅ እኔም እዚህ ጋር እንደ ሰው እች ልጅ ሴት ናት፣ ስደት ላይ የስደትን ዓለም አይቼዋለሁኝ፣ እኔም ኖሬበታለሁኝ፣ በዛ መንገድ አልፌያለሁኝ። እች ልጅ ሴት ናት፣ ወጣት ነች፣ ገና ብዙ ነገር ለሀገሯ የምትሰራ ለወገኗ፣ ለቤተሰቦቿ። እናት የለች ሞታለች እና ብቻዋን ያለችው ለምን ብትመጣ ይች ልጅ ብዙ ነገር ታደርጋለች። ስለዚህ why not ለምን አልሰጣትም ይሄንን እድል ይሄንን chance ብዬ እኔ እንዳውም እጣው እንደደረሰን ሰምታ መስሎኝ ምን ሰምተሽ ነው ስላት ምንም አለችኝ። ማርያምን የምትላት ነገር አለች። ማርያምን ምንም ነገር አልሰማሁኝም፣ በቃ ዝም ብዬ ነው የደወልኩት። እንዴት ደወልሽ ስላት ካናዳ ላይ በዊኒፔግ ውስጥ እንደዚህ አይነት እድል እንዳለ ኪዲም ስታወራ ሰምቻታለሁ በዩቱቧ ላይ እና ምናልባት ያንን ነው እና ያንን ልጠይቃቸው ፈልጌ ነው ስትለኝ፣ እሺ ቆይ እንግዳውሳ አልኩና ምንም የነገርኳት ነገር የለም። አሁን የደረሰው ለባለቤቴ በባለቤቴ ስም ነው። እሺ እደውልልሻለሁ ብያት ዘጋሁ ስልኩን። ከዛ ባለቤቴን ሳማክረው ምንም ችግር የለም ደስ እንዳለሽ አለኝ። እሱ ምንም ቅር ያለው ነገር የለም፣ አንቺ ደስ እንዳለሽ ምንም ችግር የለም አለኝ። ከዛ በኋላ በማግስቱ ደውዬ በቃ እኛ ስፖንሰር እንሆንሻለን ስላት አላመነችም። በቃ እንዴት አለች። በቃ ደርሷችሁ ነው እጣው እንደዚህ ነው ብላ በጣም በቃ ተደሰተች ከምልሽ በላይ። እኔ ደግሞ በቃ እጣው አጋጣሚ ደርሶናል፣ ግን ማን ነው የጠቆመች ሰው አለ ብላት፣ በፍጹም ማንም የለም ነው በቃ ወደ አንቺ የመራኝ አለችኝ። በቃ በጣም የእግዚአብሔር ሰው ነች፣ የቤተ ክርስቲያን ሰው ነች፣ አማኝ ነች በጣም በቃ አለች። ከዛ በኋላ ለልጆቼም አማከርኳቸው። ሁለቱም ደስተኞች ናቸው። በቃ እህት ወንድም አገኘን ብለው ነው የተደሰቱት። እሷም ደግሞ እንደዛው። በኋላ በቃ እኛ process ኡን ያው ጀመርንላት ማለት ነው። አሁን 2 ዓመት ከ2 ወር ገደማ ምናምን ሆኖታል። እና already process ኡ በዚህ ምክንያት ተዋወቅን። ግን ከዛ በፊት ያው ብዙ ጊዜ እንደዋወላለን። በቃ በየጊዜው ትደውላለች። አይዞሽ እናቴ ነው የምትለው። ነጽዬ እኮ ነጽዬ ኪያ በቃ ሁሌ እንደ እናት በቃ እንደዋወልና የምናወራው ብዙ አለ። በቃ እናወራለን እንደ እናት እንደ ልጅ በደንብ የምንመካከረው ነገር አለ። በኋላ አሁን እየቆየ ስትመጣ እየቆየ process ኡ እንዴት ነው process ኡ? ያው እኛም እንከታተልላታለን ሁልጊዜ ሁሉን ነገር ጨርሳለች። I think አሁን interview ነበር የሚቀራቸው እና ሁሉን ነገር ጨርሳለች። በኋላ ላይ ምን አለችኝ፣ ነጽዬ ዮሲ ላማክረው ነበረ እና እንደዚህ ላገባ እኮ ነው እና በቃ ልጁ እንደዚህ ካልተጋባን ብሎ ስላስቸገረኝ ስላለኝ በቃ እንደዚህ ምን ይሻላል ስትለኝ፣ እንግዲህ ትዙዬ አንቺ ነሽ የምታውቂው የበለጠ፣ ግን ደግሞ እኔ እንደ እናት እሱም እንደ አባት ቢሆን ይሄ process ሽ already መንገድ ላይ ነው ያለው፣ ገና ልጅ ነሽ፣ ግን ደግሞ አታግቢ አንልሽም፣ ምርጫውን ቅድሚያ ለአንቺ ነው የምንሰጠው፣ ግን already ትንሽ ነው የቀረውና ምን ትያለሽ ብዬ ስላት፣ አዎ እሱን ነገር እኔም ብዬው ነበረ ግን ደግሞ ሊሆን አልቻለም ስትለኝ፣ go ahead በቃ ምንም ችግር የለም አድርጊውና የሚሆነው ነገር ደግሞ በኋላ ይሆናል። ይሄን ተባባልን እና በቃ እስከዛም ድረስ እናወራ ነበረ በየጊዜው process ምን ደረሰ እያለች፣ እኛም ደግሞ በየጊዜው church ም ስንሄድ ያ ሁሌ እነ ዳኒንም እንጠይቃለን። ያው እንግዲህ አሁን ምናልባት ዙር በሚቀጥለው ዙር ለእነሱ ሊሆን ይችላል። አሁን ሌላ ቅድሚያ ላይ እየሰጡ ስለሆነ ነው የሚለውን ያንን እየጠበቅን ነው እንግዲህ ይሄ ነገር የተከሰተው።
አዎ፣ ትንሽ እዚህ ጋራ ምናልባት እንግዲህ እንደሰማነው ባለቤቷን በዚህ ዙሪያ ይጠረጠራል።
ባለቤቷ በስፍራው የለም። እናም ድርጊቱን የፈጸመው እሱ ሊሆን ይችላል በሚል እየተፈለገ ይገኛል።
የተዘጋ ቤት ውስጥ ሞታ ህይወቷ አልፎ ጓደኞቿን በሩን አሰብረው በፖሊስ ገብተው እንዳገኟት ነው። በአንሶላ ተሸፍና ህይወቷ አልፎ አንገቷ በሚያሰቅቅ ሁኔታ ታስሮ ያገኟት ለመናገር ነገር ነው።
Volume 42.
በጣም
በጣም አዝናለሁ እና እሱን ደግሞ የደረሰበት አልታወቀም እና የሚጠረጠረው በአሁኑ ሰዓት ተጠርጣሪው እሱ ነው። እንደው በ process ምክንያት የብዙ ሰዎች ህይወት ሲያልፍ ተመልክተናል። የቤተክርስቲያናችን አሰራር ለአንድ ሰው ዕጣ ከደረሰ ከዛ በኋላ መጨመር እንደማይቻል ነው የማውቀው። ምናልባት እንደነገርሻት ሊያበላሽበት የሚችልበት ሁኔታ አለ። Process ላይ ደግሞ ተጋብተው process ላይ ካስገባችው ለአንቺ ወረቀት ይደርሳል። ስፖንሰር ያደረግሻት ሰው ሌላ ተጨማሪ ሰው ልታመጣ ነው፣ አቅም አለሽ ወይ ስፖንሰር የማድረግ የሚል ለቤተክርስቲያኑም ለአንቺም ይደርሳል እና እንደሱ የደረሰሽ ወረቀት ነበረ። አስገብተዋለች ስፖንሰር ውስጥ በእሱ አለመስማማት መሀላቸው ኖሮ ይሆን?
እንግዲህ direct ይሄ ነው ባንልም ልጁን አላስገባችውም፣ process ውስጥ አላስገባችውም። ሀሳቧ ያው እሷ ከመጣች በኋላ እንድትወስደው ነው። ከዛ በኋላ process እንደምትጀምርለት ነው። ይሄ ነው እንግዲህ በቃ ከኛም ጋር ያወራ ነው። እሷም የምትለው የነበረው ይሄ ነው። አላስገባችሁም። እኛም የደረሰን ወረቀት የለም ምንም ነገር። እሷ መቆየት እንደምትፈልግ ነው። ምንም ከእሱ ጋር አሁን ትዳር መፈጸም እንደማትፈልግ ነው። በእርግጥ ሳትወደው ሳይሆን ወይም ሳይወዳት ሳይሆን መቆየት እንዳለባት አስረግጣ አስረድታ መጋባት አሁን እንደሌለባቸው ብትነግረውም ሌላ ነገር እንደዚህ አይነት ነገር አለ እንዲህ አይነት ነገር አለ የምትለው ነገር የለም። እስካወራችን ጊዜ ድረስ ከተዋወቁ ወደ 4 ዓመታቸው ምናምን ሆኗል እና ብዙ ጊዜ በቃ ይበሳጫል፣ ያው አብረው አለመሆናቸው ማለት ነው። እሷም ስራዋን ነው የምትሰራው፣ አብረው አለመሆናቸው ብዙ ያበሳጨዋል፣ ብዙ ጊዜ እንትን ይላል እና ይሄን ትለኛለች። ግን መጋባት እንዳለባቸው ነው እሱ እንዳስገደዳት፣ ያው መጋባት እንዳለባቸው ያው እኛ ሙሉ ለሙሉ እሱ ነው ማለት አንችልም። ገና ያው የሚደረስበት ነገር ይደረስበታል፣ ደሟን ያውጣላት እና በእውነት በጣም ነው የምታሳዝነው። እችን የመሰለች ልጅ ስንት ዓላማ ያላት እህቷን ወንድሞቿን የምታስተዳድረው እሷ ነች። እንዳውም ቤተሰቦቿ ትዳሩን አሁን ታገባ ለምን አትቆይም? ለምን process ሽ ይበላሽብሻል? ይሄን ነገር እንዳሏት ሁሉ ትነግረኛለች። እኛ እንዳውም አሁን መምጫቸው ምናልባት ይደርሳል ብለን ነገሮችን እያስተካከልን ሁሉ ነበረ። እንግዲህ ያው እግዚአብሔር አልፈቀደም። እችን የመሰለች ልጅ በእውነት እኔ ሰሞኑን እኔ አልነበርኩኝም። በእውነት በጣም በጣም ነው ያዘንኩት። በመጀመሪያ ሀይሚ ደውላ ነፂ አንቺ ስፖንሰር ያደረጋችኋት ልጅ ምን አይነት ልጅ ናት? ማን ነው ስሟ ስትለኝ ትዝታ ብዬ ስላት እንዴ ነፂ አይተሻል እስቲ ሸገር ኢንፎ ላይ ግቢና እያት ስትለኝ በቃ ልነግርሽ አልችልም። ምን ኦስል ኦስል በቃ እውነት በጣም ነው ያዘንኩት።
በጣም ነው የሚያሳዝነው። ስለ ቤተሰቦቿ በዚህ አጋጣሚ የነገረችሽ ነገር አለ? እናት አላት፣ አባት አላት። እስቲ ስለ ህይወቷ ያጫወተችሽን ንገሪኝ።
ሁለት ወንድሞች አንድ እህት አላት። ስለ አባቷ ብዙም information የለኝም። እናቷ ግን እንደሞተች እንደውም እናቴን ትመስልኛለሽ፣ በቃ ጸባይሽም ሁኔታሽም እንደው አነጋገርሽ ሁሉ እናቴን ትመስልኛለሽ፣ እናቴ ሞታብኛለች፣ የእናቴ ምትክ ነሽ ብላ ነው እንደውም መጀመሪያ የነገረችኝ። አሁንም ደውለናል እንትን ካለችን በኋላ አገር ቤት ደውለን ቤተሰቦቿ ጋር ክብረ መንግስት ሰምተዋል።
ሰምተዋል?
ክብረ መንግስት ነው የሚኖሩት። እንዳውም እህቷ ትላንት ማታ ወደ ግብፅ እንደምትሄድ አጎትየውን አግኝተ ነው ነግሮናል። ወንድሟም ወደ አዲስ አበባ መጥቷል አስክሬኑን ለመቀበል እና እንትን ለማለት እና
ከርታታዋ ስደተኛ ትዙ ከሀገሯ እንደወጣች በባዕድ በሰው ሀገር ሞቷ ተሰምቷል። የስደት ወዳጅ ዘመዶቿ እህት ወንድሞቿ ተሰብስበው ታገለግልበት በነበረው ደብር የአስክሬን ሽኝትና ጸሎተ ፍትሐት አድርገውላታል። አያይዘውም እጅግ ልብ የሚነካ መልእክታቸውን ተናግረዋል። በንግግራቸውም እንዲህ ብለዋል። እህታችንን ትዙ ልክ የዛሬ 5 ወር ገደማ በክብር በተክሊል ስታገባ ቆመን አጨብጭበን ቆመን አመስግነን ምስጋናንም አቅርበን የደስታዋ ተካፋይም ሆነን ነበር። አሁን ደግሞ ቆማ በተዳረችበት ስርዓተ ተክሊሏን ባደረገችበት ቤተክርስቲያን አስክሬኗ መጥቶ የአስክሬን ሽኝት ላይ እንገኛለን ብለዋል። አያይዘውም ትዙዬ ቆማ በዘመረችበት አውደ ምሕረት ዛሬ ላይ አስክሬኗ አርፎ ጸሎተ ፍትሐት ተደርጎላታል በማለት ህዝቡን በእንባ ረስተዋል። በሌላ በኩል እጅግ ከባድ መርዶ የደረሰባቸው የትዙዬ ቤተሰቦች ደብዳቤን ወደ ግብፅ ልከዋል። በደብዳቤያቸውም እንዲህ ብለዋል። ትዙዬን እንደናፈቅናት ሳንስማት ሳናቅፋት በደንብም ፍቅራችንን ሳንወጣ እስከ ወዲያኛው ተለያየን በማለት ሙሉ ለትዙ አስክሬን ሽኝት የመጣውን ሰው አስለቅሰውታል። ሙሉውን የደብዳቤውን ያጋሩትንም እናካፍላችኋለን። በተያያዘ ዜና እህታችን ትዝታ በምትጠቀመው የቲክቶክ social media አካውንቷ የልደቷን ቀን ምክንያት በማድረግ ቀንም ከፈጣሪ ተጨመረልኝ ስለ ቀጣዩም እንዲህ እላለሁ በማለት እጅግ ልብ የሚነካ ንግግርን መልእክትን ለፈጣሪ አድርሳ ነበር። እሱም እንደ አዲስ አሁን በየሚዲያዎቹ እየተሰራጩ ይገኛሉ። እንደዚህ ብላ አመስግና ሳትጨርስ ምነው ሞት ቀደማት ሁሉ እያሉ ስለ ጉዳዩ ብዙዎች እየተነጋገሩበት ይገኛሉ። ይህ ብዙዎችን ልብ የነካ ንግግሯን ሙሉን እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። በስደት ያላችሁ እህት ወንድሞቼ ፈጣሪ አምላክ ካልታሰበ አደጋ ሕይወትን ከማጣት ችግርና ፈተና ሁሉ ሰውሮ በአካል ለሀገራችሁ ለመግባት ያብቃችሁ።